ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ እንደምን አላችሁ? የብርቱዎች ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን ወደ ባቱ ከተማ ጉዞ እያደረግን ነው የምንገኘው። በባቱ ከተማ መግቢያ ላይ ነው። እዛ ከተማ ውስጥ ከሚገኝ ከአንድ ብርቱ ሰው ጋር ቆይታ የምናደርግ ነው የሚሆነው። ይህ ብርቱ ሰው ማን ነው? ከፕሮግራሙ የምታዩት ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ ቆይታችሁን ከኛ ጋር አድርጉ። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ተመልካቾቻችን፣ ጣፋጭ የባቱ ፓፓያ የበላን ጉዟችንን የምንቀጥል ነው የሚሆነው። በያላችሁበት መልካም ጊዜ፣ መልካም ቆይታ ይሆንላችሁ። አብራችሁን ቆዩ። እንደምን አለ? ዛሬ ስራ ቦታ መጥቼ ነው ያገኘሁህ። በቃ የሌሎች ነገሮችን ደግሞ ቁጭ ብለን ብንጨዋወትስ?
አዎ፣ እሱ ይቻላል።
ይቻላል አይደል?
ይቻላል፣ አዎ።
እሺ። ሰይፉ ማን ነው? እስቲ ራስህን ለተመልካቾች አስተዋውቅ።
እኔ ሰይፉ ደቀቦ እባላለሁ። ተወልጄ ያደግኩት ባቱ ከተማ ነው። ያው እድሜ ለትምህርት ሲደርስም ስማርም የቆየሁት ትምህርትም ያጠናቀኩበት እዚሁ ባቱ ነው።
እዚሁ ነበር?
አዎ፣ እዚሁ ነበርኩኝ። እድሜ ለትምህርት ደረሰ ማለት የግል ስራ አልሰራውም ማለት ሳይሆን እኔ ትምህርት ብቻ አይደለም ስማር የነበረው፣ ከልጅነት እስካሁን ስራ ላይ ነኝ ማለት ነው። እኔ አሁን በልጅነት እድሜ normally እኔ እረፍት የሚባል ነገር አላውቅም። እረፍት የሚባል ነገር አላውቅም። በልጅነት ቤተሰብ ሳገለግል ነበረ። ከትምህርት ቤት መጥቼም ትምህርት ቤትም ሳልሄድም እንደ ስራ እየሰራው ነው የተማርኩት። ለምን አሁን የግል ስራ እናቴንም ቤተሰቦችንም እረዳቸው ነበረ። ለምን አንደኛ አምባሻ በመሸጥ፣ አምባሻ መሸጥ ብቻም ሳይሆን ከመጀመሪያው ጀምሮ ከማስፈጨት አንስቶ እስከ መጋገርም አለሁበት ማለት ነው።
ሂደት ውስጥ እንዳለ አለህበት ማለት ነው።
ሂደቱ አለሁበት ማለት ነው። ከዚህ ፊትም ብዙ ምንድነው አምባሻ መሸጡ ቀላል ነው፣ ማዞሩ process ኡ ነው ከባድ።
በጣም በጣም።
ለእናቴ ብቻም ምንተውም አይደለም፣ እህቶቼም አሉ። ከነሱ ጋር አንድ ላይ በመሆን እናስፈጫለን፣ እናቀዘቅዛለን፣ እናቦካለን፣ ይጋገራል ማለት ነው። እኔ እስከ ማብኳቱ ድረስ አለሁበት።
ማብካቱንም አለህበት ማለት ነው።
አዎ። እና እየሰራን ነው እየሸጥን ጠዋት 12 ሰዓት መናሪያ አምባሻ ከሸጥኩ በኋላ 2 ሰዓት ተኩል እስኪደርስ ድረስ ትምህርት ቤት ገባለሁ። ከዛ በኋላ ከዛ ተመልሼ አምባሻ ነው የምሸጠው።
ከትምህርት ቤት ስትገባም ከመሄድክም በፊት ማለት ነው።
ለዚህ ነው እየሰራውም ነው የተማርኩት እና ይሄ ነው እስከ አምባሻ
የልጅነት ጊዜህን በዚህ መልኩ ነበር ማለት ነው ያሳለፍከው።
አዎ፣ ያሳለፍኩት ማሳለፉም ከዛም በኋላ ደግሞ ወደ በ1992 ወደ ውትድርና ነው የሄድኩት። ውትድርና ከ3 ዓመት ቆይታ በኋላ ካልተማርኩ ካልሰራው ቤተሰቦቼንም መርዳት አልችልም፣ እኔም መቀየር እንደማልችል ወሰንኩኝ። ከዛ እንደ ይሄን ነገር ማገኘው እንደዚህ እንደማይሆን አቀድኩኝ። ከዛን አንዳንድ ስፖርት መስራት ጀመርኩ።
Dumbbell ምናምን ምናምን መስራት ጀመርኩኝ። ከዛን ገብቼ ማታ ራሴን ሳስብ ከትምህርት በኋላ ቤተሰብ ማስጨነቅ ነው። አሁን ልብስ ግዙልኝ ብላቸው የት አምጥተው ይገዙልኛል? አንዳንድ ነገር ጓደኞች የሚያሟሉትን ነገር ቢኖር ብላቸውም ምንም እንደማያደርጉልኝ ስላወቅኩኝ መናኸሪያ መግባት አለብኝ ብዬ አቀድኩ። በቃ።
እየተማርክ ማለት ነው?
እየተማርኩ።
ይሄ ሁሉ እሺ።
አዎ። ከዛን መናኸሪያ ገባው። ከድህነት ለማምለጥ ብዙ criteria ዎች፣ ቴክኒኮች መጠቀም ግድ ነው። Because አስቀያሚ ነገር ስለሆነ ድህነት አስቀያሚ ነገር ነው። Criteria ዎች፣ ቴክኒኮችን ተጠቅመሽ ከዛ የሆነ ገቢ የምታገኝበትን system ማመቻቸት ነው። ካልሆነ መራመድ አይቻልም ካል ብዬ ስላሰብኩኝ ገባውኝ። ከገባው በኋላ መናኸሪያ ያለሁበት ቦታ እቺ መናኸሪያ ግቢ ውስጥ ነበረ። ገቢ ብዙም የላትም። ከገባው በኋላ ያው ለቤተሰብ ይሰጣል፣ የሚሰራውን እሰጣለሁ። ብዙም ገቢ አልነበረውም። አሁን ገቢ ማሳደግ አለብኝ። እየተማርኩ ነው የሁሉ ነገር።
ትምህርትህን ደግሞ አላቆምክም፣ እየተማርክ ነው።
አላቆምኩም። አዎ። ከዛን ወደ ዋናው አስፓልት መውጣት ፈለግኩ። አሁን ቅድም እዚህ ዋናው አስፓልቱ አለ፣ እሱ ጋር መውጣት ፈለግኩ። ስራውን ጀመርኩ።
እሺ።
ከዛ አሁን ገቢ ጨመረ፣ ገቢ ጨመረ። ከዛን ትምህርቴም እየተማርኩኝ ስራዬንም እየሰራው ለቤተሰብም እየረዳው ራሴንም እያስተማርኩ ራሴንም ልብስ እየለበስኩኝ whatever ሁሉም ነገር full እያረኩኝ ስራዬን ጀመርኩ። ከዛን ትምህርቷን ጨርሼ ከመጣው ትምህርትም ጨረስኩ። እየተማርኩኝ እዚህ ግቢ ኦሮሚያ ስቴት ዩኒቨርሲቲ ነበር የምማረው። ወደ ስራ አለምም ገባው። ጓደኞቼ አሁን ከትምህርት ከተመረቅም በኋላ የኔ ጓደኞች ሁለት ናቸው። ገለታ ደቦና ጀማል ፋንታ ይባሉ ነበሩ። እነሱ ከዛን እኔ የምናረኳቸው እነሱ ትምህርት ጨረሱና ቁጭ ሲሉ እኔ ውይልና ተመለስኩ። ወደ ውይልና እየተማርኩ አሁን እኔ ዲግሪ ይዤ ውይልና እሰራለሁ አልኩኝ።
አልተውክም ማለት ነው። ማለት እነዚህን ሁሉ ነገሮች አልፈክ ትምህርትንም ከተመረክ በኋላ ያንን ስራ አላቆምኩም።
አላቆምኩም። ከዛ መጣው ስራዬን ጀመርኩ። በጣም ብር አገኝም ነበረ፣ አላፍርም ነበረ። Because በምን አምናለሁ፣ ዝቅ ካላልሽ ከፍ እንደማትይ የሚለውን principle ስለያዝኩኝ ዝቅ ብዬ መስራት ፈልጋለሁ። ከዛን የማደራጃ ቢሮ ተቀጠርኩኝ። እዛው እየሰራው አሁንም እዛ ቢሮ እየሰራውኝም ውይልናም አላቆምኩም።
ትሰራለህ።
አሁንም እሰራለሁ። የመንግስትንም ስራ እየሰራው የራሴንም ስራ እሰራለሁ።
ወያላ ወደሚባለው ስራ እንድትገባ ያደረገክ ነገር ምን ነበረ?
በጣም ጥሩ ጥሩ ጥያቄ ነው። ስራ ካልሰራው መኖር እንደማልችል አምናለሁ። ስራ ካልሰራው መኖር አልችልም። እንኳን ቤተሰቤ ልረዳ ራሴንም ማቆየት አልችልም። ብር ይገኛል እዛ መናኸሪያ ብር እንደሚገኝ ሰርቼ መሰላል ማድረግ ፈለግኩ ያችን ቦታ ብር አግኝቼ ያንን ብር ማለት ነው ለእኔ ለቤተሰብ ብቻም ሳይሆን ለእኔ ብቻም ሳይሆን መሰላል ወደ ሌላ ቦታ እንደሚያራምደኝ አምን ነበር። መሸጋገሪያ እንደሆነ አምን ነበር። ስለዚህ ይሄን ስራ መስራት እንዳለብኝ፣ ስራ መናቅ እንደሌለብኝ ወስኜ ነው የገባሁበት። ስራ መናቅ አያስፈልግም። ስራ ከናቅን ህይወታችንን ማስቀጠል አንችልም፣ ማደግ አንችልም። ዝቅ ብለን መስራት ማስለመድ ራሴን ስላለብኝ ብር ማግኘትም ስላለብኝ ብር ማግኘት አለብኝ ብዬ ስለወሰንኩ ወደዚህ ስራ ገብቻለሁ።
ጨዋታችንን የምንቀጥል ነው የሚሆነው። አረፍ ብለን ደግሞ ከዚህም ሌሎች ነገሮችንም እንደምናወራ ተስፋ አደርጋለሁ። አረፍ ብለን ደግሞ እንቀጥላለን።
ደስ ይለኛል።
የተለያዩ የህይወት ውጣ ውረዶችን አልፈው አይበገሬነታቸውን ያሳዩ ጀግኖችን ወደ እናንተ የምናደርስበት ፕሮግራማችን ነው ብርቱዎች። ዛሬ ደግሞ በደንበል ሐይቅ ዙሪያ እየተዝናናን ከእንግዳዬ ጋር ቆይታ እያደረግኩ ወደ እናንተ እያደረስኩ ነው የምገኘው። እስከ ፕሮግራማችን ፍጻሜ ድረስ እየተዝናናችሁ ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ።
ሰዎች የተለያዩ የህይወት ውጣ ውረዶች ውስጥ ያልፋሉ። አንተም ደግሞ የተለያዩ የህይወት ውጣ ውረዶችን አሳልፈክ ዛሬ ላይ ደግሞ የተሻለ ነገር ላይ ደርሰክ ለሌሎችም ደግሞ የስራ እድል መፍጠር ችለሃል። በወቅቱ ባሳለፍክበት ጊዜ ይሄ ነው የምትለው፣ በተለይም ደግሞ አስቸጋሪ ጊዜ ነው የምትለው ወቅት አለ?
ፈታኙ ጊዜ ነው ብዬ በእኔ life ውስጥ የማስታውሰው መናኸሪያ የሰራሁበት ጊዜያቶች ናቸው። መናኸሪያ እየሰሩ ቤተሰብ መርዳት፣ መናኸሪያ እየሰሩ መማር፣ መናኸሪያ እየሰሩ ህይወትን continuously ለማስኬድ መሞከሩ ከባድ ነው። So መናኸሪያ ውስጥ ብዙ challenge ኦች አሉ። ከሰው ጋር መጣላት አለ፣ ከተሳፋሪ መጣላት አለ። ይቺን ህይወት ብዙ more life ፏን ያሳለፍኳት መናኸሪያ ውስጥ ነው። Up to ራሴን እስክችል ድረስ ማለት ነው። ስለዚህ መናኸሪያ የሰራሁባት ጊዜያቶች ናቸው ለእኔ ትልቅ challenge ብዬ የማስበው ማለት ነው።
መምህር ነክ፣ የተለያዩ የግል ኮሌጆች እንዲሁም ደግሞ ኦሮሚያ ስቴት እያስተማርክ ነው የምትገኘው። በምታስተምርበት ወቅት በተለይም ደግሞ የዩኒቨርሲቲ ተማሪዎች ወጣቶች እንደመሆናቸው መጠን በምታስተምርበት ወቅት ለተማሪዎችህ አንተ ያለፍክባቸውን የህይወት ተሞክሮዎች ታጋራቸዋለክ፣ ትነግራቸዋለክ?
አዎ፣ ነግራቸዋለሁ። በብዛትም ያውቁኛል። የተገረመም ሰው አለ። እኔ ገብቼ በማስተምርበት ጊዜ መናኸሪያ የሰራ ልጅ፣ ወያላ የነበረ ሰው፣ ሾፌር የነበረ ሰው እንዴት አድርጎ ዩኒቨርሲቲ ገብቶ ያስተምራል ብሎ ለብዙ ሰው ጥያቄ ሆነዋል። እና አንድ ልጅ ጠይቆኛል። ምን ብሎ ጠየቀኝ? እንዴት ነው የሚገባክ ትምህርት? እኛ አሁን ምንም ስራ ሳይኖርብን ትምህርት አይገባንም፣ አልተማርንም፣ እንዳንተ ጎበዝ አልሆንም። አንተ ግን እንዴት ገባ ብሎ እየጠየቀኝ ድረስ አለ። የኔ ተማሪ ሆኖ እኔ ሾፌር ሆኜ ራሱ የሚያቀኝ ሰዎች ብዙ ጥያቄ ያቀርቡልኝ ነበረ። Life ትመክራለህ፣ መሆን እንደሚቻል ማሳየት ነው። መሆን ይቻላል። መሆን የማይቻልበት ነገር ዋናው ምንድን ነው? Committed መሆን ነው። Interested መሆን ነው። ሙያው መውደድ ነው። ለመስራት መዘጋጀት ነው። አሁን ምንድን ነው ብዙ ጊዜ ተስፋ የመቁረጥ ነገር አለ። መሆን አልችልም የሚባል ነገር አለ። መሆን ግን ይቻላል። ለምሳሌ እኔ ማስተምረው የመንግስትም ዩኒቨርሲቲ አስተምራለሁ፣ የግለሰብንም አስተምራለሁ። Life ከታገሉ፣ ተስፋ ካልቆረጡ፣ በእቅድ ከተጓዙ life ማያልፍበት ምንም ጉዳይ የለም። ያልፋል። Life ግን ትጋት ይፈልጋል፣ committed መሆን ይፈልጋል። እኔ በዛን ጊዜ መናኸሪያ በምሰራበት ጊዜ መናኸሪያ ሰርቼ እዛ ለመቅረት ሳይሆን እኔ ያቀድኩት መሰላል ለማድረግ ነው። መነሻ ከዛ ብር እንዳላጣ እንዳልቸገር ለማድረግ ብዬ ነው እዛ የምሰራው። ስለዚህ ተማርኩኝ። ኦሮሚያ ስቴት ዩኒቨርሲቲ አስተምራለሁ። የግለሰብ medical ም አስተምራለሁ። ሪፍት ቫሊም አስተምራለሁ እና consultancy ም ሰጣለሁ።
አግዞኛል፣ አርአያ ሆኖኛል፣ ረድቶኛል የምትለው ሰው አለክ?
በመጀመሪያ ደረጃ አርአያ ሆኖኛል የምለው ሰለሞን ቦክሰኛ ነው። ሰለሞን ቦክሰኛ ይባላል። ስሙ ሰለሞን ዘለቀ ነው። አርአያ ለእኔ አርአያ የሆነኝ አንዱ እሱ ነው። ቤተሰቦቹን በጣም ይንከባከብ ነበር፣ እናትና አባቱን። እሱ ውይልና እየሰራ ለእናትና ለአባቱ ቤት ይሰራ ነበረ። ሰርቶ እሱ ራሱ ዝቅ ብሎ ውይልና ሰርቶ ድሃ ልጆችን ያይ ነበረ። ሰለሞን የተማረን ሰው ያደንቅ ነበረ፣ appreciate ያደርግ ነበር። ለእኔ አንድ አርአያ እሱ ነው ለእኔ ሰለሞን።
ሰይፉ እንግዲህ የተለያዩ ስራዎችን ሰርቶ እንዲሁም ደግሞ የተለያዩ የህይወት ውጣ ውረዶችን አልፎ ዛሬ ላይ ደርሷል። አሁንስ ምን ላይ ነው የሚገኘው? ምን እየሰራ ነው?
ሰይፉ በአሁን ሰዓት የቢዝነስም ሰው ነው። ሌላ ቢዝነስ ደግሞ ዲዛይን አድርጌያለሁ። አሁን ጅምር ላይ ነኝ። ከብት ማደለብ አሁን ጅምር ላይ ነኝ። ቦታም ተሰጥቶኛል፣ ከንቲባ ሰጥቶኛል። ወደ ካፌ እንሄዳለን።
አብረን የምናየው ነው የሚሆነው።
አብረን ነው የምንሄደው።
እሺ።
ተመልካቾቻችን፣ ቀደም ሲል እንግዲህ በደንበል ሐይቅ ዙሪያ እየተንቀሳቀስን ከእንግዳዬ ጋር እየተጨዋወትን ነበረ። ዘርፈ ብዙ ሙያዎች ነው ያለው። አሁን ደግሞ በካፌው ተገኝተናል።
ወደ ቢዝነስ ስራ ከገባው አሁን ወደ 8 ዓመት ነው። 8 ዓመት ነው የገባሁት፣ እስካሁን አለሁበት ማለት ነው።
ማስተማሩንም ጎን ለጎን እየሰራ ነው የምትገኘው። እሱንም ምን ያህል ጊዜ ሆነህ ማለት ነው?
እሱም ቢያንስ አሁን ስምንተኛ ዓመት ውስጥ ነው ማስተማር ከጀመርኩኝ፣ ተመሳሳይ ነው ማለት ነው።
ለምን ያህል ሰዎች የስራ እድል መፍጠር ቻልክ?
ያው ሰራተኛ ይወጣል ይገባል፣ ይወጣል ይገባል። በአሁን ያለው ስምንት ሰራተኛ ነው ያለው። ወደ 12 ዘበኛ፣ ሁለት ዘበኛን ጨምሮ፣ ሶስት ዘበኛን ጨምሮ 12 ነበረ። ያው ሰው ይወጣል፣ እየወጡ ስለሚወጣው በአሁኑ ሰዓት እጄ ላይ ያሉ ስምንት ሰዎች ናቸው። ሰይፉ በቀጣይ እቅድ በእቅድ ነው የሚራመደው። ሰይፉ ህይወት በእቅድ ካልተመራች መና ነች። ስለዚህ እኔ እቅዴ አሁን ትልቅ businessman መሆን ነው ፈልገው። ትልቅ ደረጃ ላይ ደርሼ ህዝቤንም ባለኝ እውቀት ማገልገል እፈልጋለሁ።
በተለያዩ የህይወት ውጣ ውረዶች ውስጥ የሚያልፉ ሰዎች እንደውም ደግሞ ያሉበትም ወጣቶች አሉ። ተስፋ በመቁረጥ ውስጥ እንዳይገቡም ለወጣቶች የምታስተላልፈው መልእክት ካለክ?
ለወጣቶች የማሳልፈው መልእክት በመጀመሪያ ወጣቱ ራሱን ማግኘት አለበት። ራስን ካላገኘ መራመድ አይቻልም። እችላለሁ የሚለውን መንፈስ ይዞ መነሳት መቻል አለበት። ሰርቼ እቀየራለሁ የሚለውን መንፈስ ይዞ መራመድ አለበት። ወጣት እንደ ወጣት የመንግስትን ስራ መጠበቅ ሳይሆን፣ ተምሮ መጠበቅ ሳይሆን፣ አዲስ ነገር ፈጥሮ ለአገሪቷ የሚጠቅም ነገር መፍጠር መስራት አለበት ማለት ነው። ዞሮ ዞሮ ምንድነው፣ ስኬታማ ለመሆን ማቀድ፣ committed መሆን፣ መስራት፣ ወደ action መግባት ነው። አሁን ሀሳብን ይዞ መቀመጥ which is not bring change። ሀሳብን ማንም ያስባል። ሀሳቡን ወደ action መቀየር ነው አሁን የጠፋው እንደ ሀገራችን። ስለዚህ አስበን አቅደን ወደ እቅድ ቀይረነው ወደ action መግባት አለበት ወጣቱ። አሁን ስራ የለኝም ማለት ሳይሆን ስራን ከትንሹ ተነስቶ መለወጥ እንደሚቻል ማቀድ፣ ማሰብ፣ ያሰብነውን ወደ እቅድ፣ እቅድን ወደ ተግባር ካልቀየረን መለወጥ አንችልም። ወጣቱ በእቅድ መመራት አለበት፣ መነሳሳት አለበት፣ መስራት ሰርቶ እንደሚቀየር መሆን አለበት። ሌላው ደግሞ ከሱስ ነፃ መሆን ነው። ከሱስ ነፃ ያለ መጠጣት፣ ያለ መቃም፣ አልባሌ ቦታ ያለማሳለፍ ነው። ማመስገን የምፈልገው ነገር ቢኖር በመጀመሪያ ደረጃ ባለቤቴን ነው። ሁለተኛ ጓደኞቼን ነው። ሶስተኛ ከተማ ማስተዳደሩንም በጣም ነው የማመሰግናቸው።
የተለያዩ የህይወት ተሞክሮህን ስላካፈልከን በፕሮግራማችንም ስለተገኘህ እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልኝ። አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ከእንግዳችን ጋር የነበረን ቆይታ ይሄንን ይመስል ነበር። ካሳለፋቸው የህይወት ተሞክሮዎች ትምህርት እንዳገኛችሁበት፣ እንደተዝናናችሁበት እርግጠኞች ነን። በተለያዩ የስራ መስኮች ላይ ተሰማርታችሁ እየሰራችሁ ያላችሁ ሰዎችም ተስፋ ባለመቁረጥ በስራችሁ ስኬታማ መሆን እንደሚቻልም ማሳያ ነው። እኛ ግን በባቱ ከተማ የነበረን ቆይታ ይሄንን ይመስል ነበር። ፕሮግራሙ ወደ እናንተ በማድረስ እኔ ቤተልሔም አለማየሁ፣ በካሜራው በኩል አሪፍ አህመድ ከኔ ጋር ቆይታን አድርጓል። ሳምንት በሌላ ፕሮግራም እስከምንገናኝ ድረስ መልካም ሳምንት ይሁንላችሁ።